ቆንጆ ነች፣ ቆንጆዎች የሚቀኑባት፣ መልከኛ ነች፣ መልከኞች የሚመሰክሩላት፣ ልክ እንደ ጠዋት ፀሐይ መልኳ የሚያንጸባርቅ ውበት፣ ቁመና፣ ተፈጥሮ ሁሉን ነገር አሟልቶ የሰጣት። ከዓለም ጫፍ ቆነጃጅቶች ሲሰበሰቡ እሷ ቱርክን የወከለች፣ በመልኳ በድንቅ የትወና ክህሎቷ ዓለም ያደነቃት የ2014 ሚስ ቱርክ አሸናፊ። ልጅቷ የዋዛ አይደለችም፣ መልክ ብቻ አይደለችም። ዓለማችን ላይ አሉ የተባሉ ዩኒቨርሲቲዎች እሷ ያልተማረችበት የለም። ታዋቂው የቱርክ ዩኒቨርሲቲ፣ ኢስታንቡል ዩኒቨርሲቲ፣ አሜሪካ፣ ቻይና እናም ከመሳሰሉ ዩኒቨርሲቲዎች እውቀትን እንደ ንብ ነድፋለች። ምንም እንኳን በማስታወቂያው፣ በፊልሙ፣ በፋሽኑ ዝነኛና ይህ ቀረሽ የማትባል ብትሆንም በግል ሕይወቷ ግን አልተሳካላትም። ፍቅር አይኑልሽ፣ ልጅ፣ ትዳር የሚባል ነገር አይሳካልሽ ተብላ የተረገመች ትመስላለች። ቱርክ ውስጥ አሉ የሚባሉ ዳይሬክተሮች፣ ሞዴሎች፣ ተዋናዮች እሷ ያልደረሰችበት የለም። ሁሌም ቢሆን ለሚዲያዎች የእሷ ስም የእሷ ስራ የዕለት እንጀራቸው ነው። ከሰራቻቸው ፊልሞች በላይ ለሽልማት የታጨችበትና ሽልማቶችን ያሸነፈችበት በብዙ ይርቃል። እሷ አንድ ፊልም ወይም አንድ የቴሌቪዥን ተከታታይ ድራማ ብቻ አንድ ስራ ሰራች ማለት እሷ ሳትሆን ፊልሙ ነው እድለኛ። መቼ ይሁን የሽልማት ዝግጅት ተዘጋጅቶ እሷ የምታሸንፈው ተብሎ ገና ዝግጅቱ ከመካሄዱ በፊት የእሷ አሸናፊነት ሁሉም የሚያውቀው ነገር ይሆናል። ዓለም ገና ሲመለከታት በመልኳ ይማረካል። ለድንቅ የትወና ብቃቷ ደግሞ ብዙዎች ከተቀመጡበት ተነስተው ከዓይን አውጣሽ እያሉ ያጨበጭቡላታል። መልኳ የማይነጥፍ የሚመስል፣ ፊልሞቿ ግሩም እንከን የሌለበት፣ የቱርክ ከፍተኛ ተከፋይ ከሚባሉ አንዷ የሆነችው በችኩር ወይም በእኛ ሰፈር ድራማ ላይ ዓለምን ያስገረመ፣ እኛን ያስደመመ፣ ያሳቀን፣ ያስለቀሰን ያንን ምትሃታዊ የሆነ ድንቅ የትወና ችሎታን ያሳየችን ሲና የመብረቅ ድራማ አንጸባራቂዋ ተዋናይ ሱ። ሰላም ሰላም ውድ የቃና መሳይ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬ በመብረቅ ድራማ ላይ ድንቅ የትወና ብቃቷን ስለምታሳየን፣ ስለምታስገርመን፣ ስለ ቆንጆዋ፣ ስለ አማላዩዋ፣ ስለ እሱ ግለ ታሪክ በስፋት እናነሳለን። ስለ አስተዳደጓ፣ ስለ ቤተሰቦቿ፣ ስለሰራችው አስገራሚ አስደናቂ ፊልሞች፣ ክብደቷ፣ እድሜዋ፣ ማህበራዊ ድረገጽ ላይ ምን ያክል ተከታይ አላት፣ ብዙዎችን የሚያነጋግረው ስለ ግል ህይወቷ፣ ስለ ፍቅር ህይወቷ በስፋት በስፋት እናነሳለን። ውቸው ጉድ ትላላችሁ። ብቻ እናንተ ብቻ እስከ መጨረሻ ከኛ ጋር ቆዩ እንጂ ሁሉን ነገር ወደ እናንተ እናደርሳለን። ሁላችሁም ግን ይህንን ቪዲዮ like ማድረግ እንዳይዘነጋ። ምክንያቱም like ባረጋችሁ ቁጥር አዳዲስና ምርጥ ምርጥ ቪዲዮዎች ቀድሞ እናንተ ጋር እንዲደርስ ማድረግ ይችላሉ። እስከ መጨረሻው ከኛ ጋር ይቆዩ። ለቻናላችን አዲስ ሆናችሁ subscribe በማድረግ ቤተሰብ መሆናችሁን እንዳትዘነጉ። መልካም ቆይታ፣ አብረውን ይቆዩ። 1995 የካቲት 28 ተወዳጇ የቱርኳ ከተማ ኢዝሚር አንዲት እንደ ፀሐይ የምታብረቀርቅ ልጅ ወደዚህ ምድር ስትመጣ ተቀበለች። ቤተሰቦቿም ስሟን ዲላን ሱንቺክ ብሎ ስም አወጡላት። ዲላን ሱንቺክ ወይም ሱ የተወለደችበት ቤተሰብ እውቀት እንደ ጅረት የሚፈስበት ባለጥበብ የበዛበት ቤተሰብ ውስጥ ነበር የተወለደችው። እናትና አባቷ የዩኒቨርሲቲ መምህራን ናቸው። ፕሮፌሰር አሪያን ቡራን ሲባል አባቷ፣ እናቷ ደግሞ ኑርተን ዘራያን ትባላለች። እናቷን ብትሆን አንቱ የተባለች የዩኒቨርሲቲ መምህር ነች። ሱ ምንም እንኳን እውቀት እንደ ጅረት ከሚፈስበት ቤተሰብ ብትወለድም የእናትና አባቷን ፍቅር እንደ ልቧ እንደፈለገችው ማግኘት አልቻለችም። ምክንያቱም ገና እሷ 5 ዓመት ሳይሞላት ነበር እናትና አባቷ የተለያዩት። በዚህም ምክንያት አባቷ ጋር እናቷ ጋር እያለች ነው ያደገችው። እሷ ግን ገና በጨቅላ ዕድሜ የመጣባትን ፈተና ተቋቁማ ትምህርቷን ትማር ነበር። በተለይ ለቲያትር የነበራት ፍቅር ልዩ ነበር። የመጀመሪያ ደረጃ ተማሪ እያለች ትምህርት ቤት ውስጥ የነበሩ ክበባት ላይ እየተሳተፈች የትወና ብቃቷን እያሳየች ራሷን ማሳደግ ጀመረች።
ይህንን ፍላጎቷና ይህንን መክሊቷ የተረዳው አባቷ ደግሞ ራሷን የለወጠችበት፣ እስከ ዛሬ ድረስ ከአባቴ ካሉብኝ ብዙ ዕዳዎች መካከል አንደኛው ነው የምትለው አባቷ ገና በ7 ዓመቷ ወደ ቲያትር ቤት አስገብቶ ቲያትር እንድትማር አደረጋት። ለ3 ዓመት ያክል የቲያትር ትምህርት ቤት ገብታ እየተማረች፣ የቲያትር ትምህርቷን እየጨረሰች፣ የመጀመሪያ ደረጃ ትምህርቷንም እየጨረሰች እያለ የትምህርት ቤት ውስጥ የሚዘጋጀው የትወና ውድድር ላይ ተሳተፈች። በውድድሩ ላይ የነበሩ ሌሎች ተወዳዳሪዎች ደግሞ በጊዜም በእድሜም በልምድም ቢሆን ከእሷ የተሻሉ ነበሩ። በሚያስገርምና በሚያስደንቅ ሁኔታ ማንም ባልጠበቀ መልኩ የውድድሩ አሸናፊ ግን በመጨረሻም እሷ ነች። እቺ ምታተኛ ልጅ ስራዋና አስደማሚነቷ መች በዚያ በቃና። ገና በለጋ ዕድሜ ማንም በማይደፍርበት ሁኔታ ብዙዎችን ያስገረመ፣ ቤተሰቧንም የሚያውቃትን የማያውቃትን ሁሉ ያነጋገረ አንድ ተግባር ፈጸመች። ፀሐይ ወዴት ነሽ ያለሽው የሚል ርዕስ ያለው የግጥም መድብል ወይም መጽሐፍ ጽፋ አሳተመች። በዚህ ተግባሯ ብዙዎች ተገረሙ፣ ተደመሙ። እሷ ግን ሰው ማስደመም፣ ሰው ማስገረም መቼ ብርቋ ሆነና። አሁንም የሁለተኛ ደረጃ ትምህርቷን ስታጠናቀቅ በኢዝሚር ከተማ ውስጥ ከነበሩ ትምህርት ቤቶች የተውጣጡ ተማሪዎችን የትወና ውድድር መደረግ ጀመረ። መክሊቷን አቅሟን የሚያውቁ ሰዎች እንደገመቱት ነገሩ ውድድሩ እውን ሆነ። ውድድሩ ሲጠናቀቅ የውድድሩ አሸናፊ እሷ ሆና ተገኘች። የሁለተኛ ደረጃ ትምህርቷን እንደጨረሰች በኤጌ ዩኒቨርሲቲ በቱሪዝምና ሳይንስ መማር ጀመረች። ነገር ግን ትምህርቱን ብዙም አልገፋችበትም። ምክንያቱም አማራጭ ብላ የገባችበት የትምህርት ዘርፍ እንጂ ፈልጋውና አንደኛ ምርጫ ብላ የገባችበት አልነበረም። የ4ና የ5 ዓመት ትምህርቱን በ6 ወር አቋርጣ ኢስታንቡል መጣች። ከዛም በስነ ጽሁፍና ሳይንስ ትምህርቷን መማር ጀመረች። ትምህርቷን እየተማረች ጎን ለጎን ደግሞ የአጭር ጊዜ ኮርስ በ modeling ወሰደች። ከዛማ በተማረችው ትምህርት ራሷን ለመለወጥና አቅሟን ለማሳየት የተለያዩ መድረኮች፣ የተለያዩ የማስታወቂያ ድርጅቶች ጋር መመላለስ ጀመረች። ከብዙ ድካም በኋላ ተሳክቶላት በ2014 በ modeling የአይዳ ሚስ ቱርክ የተባለ ታዋቂ የቱርክ የቁንጅና ውድድር ላይ ተሳተፈች። አሁንም በሚያስገርምና ባልተጠበቀ ሁኔታ የውድድሩ አሸናፊ ሲነገር እሷ ሆነች። የ2014 ሚስ ቱርክ ተባለች። እንግዲህ ከዚህ ጊዜ በኋላ የእሷ ስም መነጋገሪያ ሆነ። እቺ እንደ ፀሐይ የምታበራ የምታንጸባርቅ ከየት ነው የመጣችው? ወዴት ነሽ? እያለ ፈላጊዋ በዛ። በ2015 ደግሞ በፓሪስ ከዓለም ጫፍ የተሰበሰቡ ቆነጃጅቶች ባሉበት የ modeling ውድድር ተደረገ። ዓለም አቀፍ የ modeling ውድድር ሲደረግ የውድድሩ እስከ መጨረሻው ዙር ሄዳ ምርጥ አምስት ውስጥ ገብታ ሀገሯና ራሷን አስጠራች። እስኪ አሁን ደግሞ ከሰራችው አስደማሚና አስደናቂ ፊልሞች መካከል በጥቂቱ እናጋራችሁ። Girls of the Sun የተሰኘ የቴሌቪዥን ተከታታይ ድራማ ላይ እንደ አያ ሆና ድንቅ የትወና ብቃቷን አሳየች። ከ2016 እስከ 2017 ደግሞ ያንን የተደበቀ ልዩ መክሊቷን ለዓለም የምታሳይበት ሌላ ልዩ እድል ተፈጠረ። ቦድሩም ማሴሊ ወይም በአማርኛ ስሙ መብረቅ ድራማ ላይ ድንቅ የትወና ብቃቷን አሳይታ ብዙዎችን አስደመመች። ቀጠለችና ደግሞ ከ2016 እስከ 2021 ዓለምን ያነጋገረው የቱርክ የፊልምና የቴሌቪዥን ተከታታይ ድራማ ደረጃን ከፍ ያደረገው ቹኩር ድራማ ላይ እንደ ሲና ሆና ሰርታ ሕፃን አዋቂ ሁሉንም በሚያስማማ መልኩ እያስደመመች፣ እያሳቀች፣ እያስለቀሰች ያንን ምትሃታዊ የሆነ የትወና ብቃቷን ለዓለም አሳየች። ለዚህ የትወና ብቃቷ ደግሞ ምስክሮቿ በችኩር ድራማ ላይ በሰራችው ድንቅ የትወና ብቃት በርካታ በርካታ ሽልማቶችን አግኝታለች። እሱን መለስ ብለን እንመለከታለን። ቀጠለችና በ2020 One Way to Tomorrow የተሰኘ ተከታታይ የቴሌቪዥን ድራማ ላይ ደግሞ ሊያን ሆና ድንቅ ክህሎቷን አሳየች። ከ2020 እስከ 2021 አሌቫሌ፣ በ2022 ሱዴይን፣ በዛው ዓመት ኩርስ ሱዝ የተሰኘ ተከታታይ የቴሌቪዥን ድራማ ላይ ድንቅ ክህሎቷን ደጋገመችው። እንደው ለስም አነሳን እንጂ እሷ የሰራችው ስራዎች ተቆጥሮ አያልቁም። አጫጭር ፊልሞችን፣ ማስታወቂያዎችን፣ የቴሌቪዥን ተከታታይ ድራማዎችን፣ በርካታ ስራዎችን ትሰራለች። በሁሉም መንገድ ቢሆን እሷ የተዋጣላት ናት።
ለድንቅ ክህሎቷና ጎበዝ ተዋናይ ለመሆኗ ደግሞ ያገኘችው ሽልማቶቿ ምስክሮቿ ናቸው። ከሰራችው የፊልም ቁጥር በላይ የታጨችው ምን የታጨችው ያሸነፈችው ይልቃል። አንድ ፊልም ሰርታ አራት አምስት ሽልማቶችን፣ አምስት award ኦችን ልታሸንፍ ትችላለች። እስኪ ከነዛ ውስጥም ጥቂቱን ላካፍላችሁ። በመብረቅ ድራማ ላይ ባሳየችው ድንቅ የትወና ብቃት ደግሞ የ2016 የቱርክ ተስፋ የተጣለባት ተዋናይ ተብላ ተሸለመች። በቱርክ ትልቁ ሽልማት የሚባለው Golden Turkish Award የሚባለው ላይ የእኛ ሰፈር ወይም በችኩር ድራማ ላይ ባሳየችው ድንቅ የትወና ብቃት አራት award ኦችን ጠራርጋ በላች። በረዳት ተዋናይ፣ ምርጥ ተዋናይ፣ ተስፋ የተጣለባት ተዋናይና የዓመቱ የተመልካች ምርጥ ተዋናይ ተብላ ተሸለመች። በ2018 ቱርክ ዩኒቨርሲቲ የሚያዘጋጀው የሽልማት ስነ ስርዓት ላይ ምርጥ ተዋናይ ተብላ ተሸለመች። በድጋሚ 45ኛው Golden Turkish Award ላይ በአራት ዘርፍ ታጭታ ሶስቱን ጠራርጋ በላች። ቀጠለችና 23ኛው የ MD Award ላይ በሁለት ዘርፍ ታጭታ ሁለቱንም ጠራርጋ በላች። ሌሎችም በርካታ በርካታ ሽልማቶችን እሷ አግኝታለች፣ አሸንፋለች። እሷ ሁሌም ቢሆን አንደኛ ብትባል፣ ጎበዝ ብትባል ሰንፋ አታውቅም። ራሷን ለማሻሻል በየቀኑ ትተጋለች፣ ትሰራለች። በትምህርትስ ቢሆን ማን ይደርስባታል? ዓለማችን ላይ አሉ የተባሉ ትምህርት ቤቶች ውስጥ እሷ ተምራለች። ኢስታንቡል ዩኒቨርሲቲ በስነ ጽሁፍ ተመርቃለች። ወደ አሜሪካ ሄዳ ደግሞ የፊልም እውቀቷን ለማሳደግ dramatic technique ተምራ ተመርቃ መጣች። በፈረንሳይ ሄዳ ደግሞ ፋሽንና በዝግጅት ተምራ በእውቀት ላይ እውቀት ጨምራ አንቱታን ለራሷ አትርፋ ተመለሰች። ወደ ግል ህይወቷ ስንመጣ በግል ህይወቷ እንደ ስራዎቿና በሁሉ ነገር የተዋጣላት እንደሚመስል አይደለችም። ምንም እንኳን ፊልሞችና የቴሌቪዥን ተከታታይ ድራማዎችን ስትሰራ የፍቅር ሰው ብትባልም በግል ህይወቷ ግን ያንን መርገም አልቻለችም። ፍቅር አይውጣልሽ፣ ባል ልጅ የሚባል ነገር አይቅናሽ የተባለች የተረገመች ይመስል ከአንድም ከሁለት ሶስት በላይ ወንድ ቀያይራ አልሳካ ብሏታል። አሉ የተባሉ የቱርክ አክተሮች እሷ አይቀራት የላትም። እስኪ ጥቂቱን አንስተን ወደ እናንተ እናድርስ። በ2016 አካን ከተባለ ታዋቂ ሞዴል ጋር ግንኙነት ጀመረች። ግንኙነታቸው ብዙም ሳይቆይ በአጭሩ ተቋጨ። ቀጠለችና 2017 ደግሞ በውሳኔ ድራማ የምናውቀው ከሳቫሽ ጋር አዲስ የፍቅር ግንኙነት ጀመረች። ከእሱ ጋር የነበራት ፍቅር ብዙዎችን የሚያስገርምና የሚያስቀና የተባለ ያዝልቅላችሁ ታምራላችሁ ሳይባሉ የመለያየታቸው ዜና በዓመት ውስጥ ተሰማ። ይህኒ አንዳንድ ሰዎችና ሚዲያዎች በእሷ ላይ ትኩረታቸውን አድርጎ የዕለት ተዕለት ስራቸው እሷን አደረጉ። እሷ ግን በዚህም በዚያም ወሬ መጣብኝ፣ የሰው ዓይን ውስጥ ገባው ሳትል በድጋሚ እድሏን ለመሞከር አሁንም ተስፋ ሳትቆርጥ አራስ ከተባለ ታዋቂ የቱርክ ተዋናይ ጋር ሌላ ግንኙነት ጀመረች። አሁንም የተፈራው አልቀረምና ግንኙነታቸው በአጭሩ ተቋጨ። በቀጣይ ማነው ተረኛ ባለ ሳምንት የተባለው የቱርክ ታዋቂው ዳይሬክተር የአራት ልጆች አባት የነበረው ቼኔክ ጋር አዲስ ግንኙነት ጀመረች። ከእሱ ጋር የነበራት ግንኙነት መልካም የሚባል ቢሆንም ነገር ግን እሷ ለሱ ያላትን ስሜት ያክል እሱ ደግሞ ለእሷ አልነበረውም። ከተለያዩ ሴቶች ጋር ግንኙነት ስለነበረው ግንኙነታቸው በአጭሩ ተቋጨ። እንግዲህ ጣቶች ሁሉ እሷ ላይ መቀሰር ጀመሩ። እቺ የትዳር የፍቅር የልጅ እርግማን እየተባለች ስም ወጣላት። እሷም ቅስሟ ተሰበረ፣ አቅሟም እየደከመ መጣ። ነገር ግን የማታ የማታ 2021 ላይ አታን ከተባለ ወንድ ጋር ተዋወቀች። ግንኙነታቸውም አድጎ ወደ ፍቅረኛሞች ሆነ። እሷ ግን አሁንም ቢሆን ሰዎች ያዩኝ አላዩኝ ሳትል ፍቅሯን በአደባባይ አውጥታ መፋቀራቸውን ዓለም እንዲያውቅ አደረገ። እስከ 2023 ሁለቱ ፍቅረኛሞች አብሮ በፍቅር በሰላም እየኖሩ 2024 ከገባ በኋላ ግን ተፋቱ የሚባሉ ወሬዎች፣ ዜናዎች መዘገብ ጀመሩ። እሷ ግን ሁለታችን አንድ ላይ ነን እያለች መልስ ትሰጣለች። ሚዲያዎች ደግሞ በተቃራኒው ተፋተዋል፣ ተለያይተዋል ይላሉ። ነገር ግን እስካሁን የታወቀና የተረጋገጠ ዜና የለም። አሁን ደግሞ ማህበራዊ ሚዲያ ላይ ያላትን ተከታዮች እንመለከት። በቲክቶክ ከከፈተች ገና ወራትን አላስቆጠረችም። ከ5865 በላይ ተከታዮች ሲኖሯት፣ በፌስቡክ ከ250 ሺህ በላይ ተከታይ ሲኖራት፣ ስራዎቿን የምታስተዋውቅበት፣ ፎቶዎቿን የምታጋራበት፣ በኢንስታግራም ገጿ ደግሞ ከ5 ሚሊዮን ሕዝብ በላይ ሲከተላት እሷ 505 ፎቶዎችን ለአድናቂዎቿ ያጋራች ሲሆን እሷ ደግሞ በተራዋ 863 ሰዎችን ትከተላለች። ቁመቷ 1 ሜትር ከ77 ሴንቲሜትር ስትረዝም ክብደቷ ደግሞ 58 ኪሎ ትመዝናለች። አሁን ላይ 29ኛ ዓመቷን ይዛለች። ውድ የቃና መሳጭ ቤተሰቦች የሱን ግለ ታሪክ እንዴት አገኛችሁ? እስኪ ሱን የምትወዱ like እያደረጋችሁ ፍቅራችሁን ግለጹ። በቀጣይ የማን ግለ ታሪክ ይሰራ? እሱንም አስተያየት መስጫ ላይ ያስቀምጡ። እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ ለዚህ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ በመሆን የቃና መሳጭ ቤተሰብ በመሆን አዳዲስና ምርጥ ምርጥ ቪዲዮዎች እናንተ ጋር እንዲደርስ ማድረግ ይችላሉ። Like like ማድረግ በፍጹም እንዳይዘነጋ። በቀጣይ በቆንጆ ቪዲዮ በቆንጆ ስራ እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።